በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በግንቦት ወር በ28ኛው ቀን የሚከበረው የታኅሳስ አማኑኤልን የክብረ በዓሉን ምክንያት እግዚአብሔርን አጋዥ በማድረግ መናገር እንጀምራለን። ይቅርታው ቸርነቱ ምሕረቱ ለዘላለሙ ለሁላችን ይደረግልና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል በግንቦት 28ኛው ቀን ያደረገው ተአምር ምንድን ነው ቢሉ፣ በዘመነ መሳፍንት በነበሩት የሸዋን ክፍለ ሀገር ይገዙ በነበሩት በንጉሥ ሳህለ ሥላሴ ዘመን በአዳል በረሃ በቆላማው ስፍራ የተነሳ አማሌቃዊ ንጉሥ ክርስቶስን ፍጡር ክርስቲያኖችን ደግሞ ድንጋይ አምላኪ በማለት ቤተ ክርስቲያንን በእሳት የሚያቃጥል ክርስቲያኖችን በሰይፍ የሚገድል ንጉሥ ተነስቶ ነበረ። በዚህ ሰዓት እኚህ ደግና ርኅሩህ ንጉሥ በቅድመ አያታቸው ዘመነ መንግስት ወደ ተተከለው ወደ ደብረ መንክራት ቅዱስ አማኑኤል ገዳም በመሄድ ቅዱስ አማኑኤል ሆይ፣ ታሪክን ከሚያጠፋ፣ ሕዝቡን ከሚገድል፣ ቤተ ክርስቲያንን ከሚያቃጥል፣ ምእመናንን ከሚያርደው ከዚህ አማሌቃዊ ንጉሥ ያድኃንከኝ እንደሆነ በአዋጅ አከብርሃለሁ በማለት እንደተሳሉ ታሪካቸው ይናገራል። በዚህ ሰዓት ያንን አማሌቃዊ ንጉሥ እግዚአብሔርን ረዳት በማድረግ እንዳሸነፉትና እንደረቱት፣ በዚህም ምክንያት ወር በገባ በ28ኛው ቀን ተዘክሮ የሚለውን የአማኑኤልን ክብረ በዓል በግንቦት 28 ቀን እንዳከበሩት የታሪክ መዛግብት ዘግበውልን ይገኛል። እኚህ ሰው ግንቦት ላይ ዋና ያከበሩበት ምክንያት ይሄ ሲሆን፣ በሚጣቅ ደብረ መንክራት ቅዱስ አማኑኤል ገዳምም ደግሞ የሚከበርበት ዋነኛ ምክንያት ይሄ ነው። ነገር ግን ቤተክርስቲያን በሊቃውንት የተሞላችና ሊቃውንት የሚመሯት የሚያስተዳድሯት ስለሆነች ሰምን ከወርቅ ወርቅን ከሰም ማስማማትም ስለምትችል የክርስቶስን የማዳን ስራ እኚህ ሰው ልክ እንደተመኙት ምኞት እንዳሳኩት ድርጊት በሰም ወስዳ የሰውየውን ታሪክ በሰም የክርስቶስን የማዳን ደግሞ በወርቅ አድርጋ ቤተክርስቲያን የምታከብርበት ጊዜና በዓል ነው። ይህም እንደምን ነው ቢሉ እኚህ ሰው ጠላት ተነሳባቸው። ያን ጠላትን በእግዚአብሔር ኃይል ድል ለማድረግ እንደተመኙ ሁሉ 5500 ዘመን በእግረ ዲያብሎስ ተረግጦ በሲኦል ወድቆ የነበረውን የሰውን ነፍሳት ሁሉ ለማዳን እግዚአብሔር እንደተመኘ ለማዳንም ደግሞ ጉዞ እንደጀመረ የሚያስረዳ ነው ምኞታቸው። ይቀጥላል። ልክ እኚህ ሰው ድል አድርገው አማኑኤልን ለሰው ሁሉ ያደረገላቸውን እንደመሰከሩ ደግሞ በዚያ አንቅል ደግሞ ክርስቶስም ድህነቱን ፈጽሞ የማዳን ስራውን ጨርሶ በሲኦል ለነበሩ ነፍሳት ሰላምን አውጆ ከሲኦል ቁራኝነት አላቆ ገነት መንግስተ ሰማያትን አውርሶ ለሕዝቡ ሁሉ የድህነት የምስራችን መናገሩ ኋላም ደግሞ የሚነሱ ምእመናን በስሙ አምነው ተጠምቀው እንደሚድኑ የሚነገር በዓል ነው። ሊቃውንቱ ከዋዜማው ጀምሮ አኮ በወርቅ ወበብሩር ኃላፊ ዘተሳየጠነ አላ በደሙ ክቡር ቤዘወ ኪያነ፣ አላፊ በሆነው በወርቅና በብር አይደለም የገዛን፣ የዋጀን ያዳነን በከበረ ደሙ ነው እንጂ በማለት ደምን ከደም አገናኝተው በሰዓቱ የነበሩት ነገስታት ማለትም ንጉስ ኃይለ ሥላሴና መኳንንቱ መሳፍንቱ በደም መስዋዕትነት ሀገርን እንዳተረፉ ሁሉ ክርስቶስም ደግሞ ደሙን የከበረ ደሙን አፍስሶ በሲኦል ወድቀው የነበሩ ነፍሳትን ሁሉ ክርስቶስ እንዳዳናቸው ከሰይጣን ቁራኝነት እንዳላቀቃቸው የሚነገር ቃል እዚሁ ማህሌቱ ላይ ያለ ማለት ነው። ይቀጥላል።
በማህሌቱ ላይ በጠቅላላ ስለ ክርስቶስ ነፍሳትን ከሲኦል ማዳን፣ ማለትም ዘመኑ የሚውለው ዘመነ ትንሣኤ ላይ ስለሆነ ደብረ መንክራት ሚጣቅ ቅዱስ አማኑኤል ገዳም ላይ ያሉ ሊቃውንትም ሆነ በደብራችን በደብረ ገሊላ ቅዱስ አማኑኤል ካቴድራል ላይ ያሉ ሊቃውንት ተመሳሳይ ስብሐተ እግዚአብሔርንም ያደርሳሉ። የሚያደርሱትም ስብሐተ እግዚአብሔር መመሳሰሉ እንደምን ነው ቢሉ በዘመነ ትንሣኤ ሲውል ክርስቶስ ነፍሳትን ከሲኦል ስለማውጣቱ፣ ከሲኦል ማውጣት ብቻ አይደለም ደግሞ ለነፍሳት ሰላምን መስበኩን፣ ይሄንና ይሄን የመሳሰሉ ቃለ እግዚአብሔሮች ይቀርቡበታል። በዘመነ ትንሣኤ ሲውል፣ በዘመነ ዕርገት ደግሞ ሲውል ክርስቶስ ሰማየ ሰማያትን አልፎ ወሀለፈ አናቅጸ ሰባቱ ሰማያት እንደሚለው ሰማየ ሰማያትን አልፎ ማረጉን፣ ለቃል ርደት ድንግል ማርያም ምክንያት ስትሆን ለስጋ ዕርገት ደግሞ 40ኛው ቀን የትንሣኤው ቀን ምክንያት መሆኑን የሚያበስሩ ቃለ እግዚአብሔሮች ከዕርገት በኋላ ዕርገትን አንስቶ እስከ ጳራቅሊጦስ ባሉት ጊዜያት ይሄ ቃለ እግዚአብሔር ይነገራል። ከዛ በኋላ ደግሞ የጳራቅሊጦስ ቀለምም እንደዚሁ አለው እና በአጭሩ የምናከብርበት ዋነኛ ምክንያት ንጉሥ ሳህለ ሥላሴ በአዳል በረሃ ቆላማ ስፍራ የተነሳባቸውን ጠላት ለቅዱስ አማኑኤል በመሳል ያንን ድል ስላደረጉ ያን ምክንያት በማድረግ ዛሬ እኛ ከነፍሳችን ያ ሰም ሆኖ እንደ ወርቅ ደግሞ ከነፍስ ቁራኝነት ከነፍስ ጠላት ከዲያብሎስ የዳንበትን ክብረ በዓል ቤተክርስቲያናችን በሰፊው እየነገረችን ታልፋለች ማለት ነው። ባጭሩ መልኩም ዚቁም በጠቅላላ ስብሐተ ነግሁ እስመ ለዓለሙ፣ ምልጣኑ፣ ቅንዋቱ፣ አራራዩ፣ አቡኑ እነዚህ ሁሉ በጠቅላላ የሚናገሩት ስለ ክርስቶስ ትንሣኤ ሞትን ድል ስለማድረጉ፣ ክርስቶስ ሞትን ድል በማድረጉም ደግሞ ከሰይጣን ቁራኝነት እንደተላቀቅን 5500 ከገዛን ከዚያ ከዲያብሎስ ፍዳ ከመርገም እንደዳንን የሚናገር ቃለ እግዚአብሔር ነው ማለት ነው። በጠቅላላ ይሄን ይመስላል የበዓሉ ሁኔታ። ሌላ በደብራችን እንደ ደብረ ገሊላ ቅዱስ አማኑኤል ካቴድራል አዲስ አበባ መርካቶ ደግሞ የቤተ መቅደሱም ቤተ መቅደሳችንም ደግሞ የከበረበት ዕለት ነው። እነዚህን በማስማማት ቤተክርስቲያናችን ትናገራለች ማለት ነው። በአጭሩ በዓሉ በጠቅላላ ይሄን ሲመስል የሚነገሩ ቃለ እግዚአብሔሮችን ግን የተወሰኑ ያክል ለመናገር ያህል ወረደ እግዚእነ ውስተ ሲኦል ይቤሎሙ ለእለ ውስተ ደይን በእንቲአክሙ ተሰቀልኩ ዲበ ዕፅ ወተረግዘ ገቡየ በኩናት እያለ ጌታ ሲኦል ውስጥ ለነበሩ ነፍሳት በእናንተ ምክንያት ወርጄ ከድንግል ማርያም ስጋ ነስቼ ተዋህጄ ከዚያም በኋላ ደግሞ ነፍሳትን ሁሉ ከሲኦል ወደ ገነት እንዳሻገርኳቸው የተቀደደ ገቦዬን የተቸነከረ እጄን አይታችሁም ወኑ እያለ የሚነገር ቃል እግዚአብሔር አለ ማለት ነው። በዚሁ በመልኩ ላይ ደግሞ ሰላም እብል ለትንሣኤከ ዘኮነ ለጻድቃን ሕይወተ ወለኃጥአን ደይነ አማኑኤል በኩር በለቢሶትከ ሥጋነ ዘተሐንጸ አረፍተ ጽል ነሰትከ ለነ በከመ ይቤ ሐዋርያ ጳውሎስ እሁነ ይላል። ደግሞ ሌላው የመልክአ አማኑኤል ደራሲ ደግሞ ምን ማለት ነው? ለጻድቃን ሕይወት ለኃጥአን ደግሞ መፋረጃ ለሆነው ለትንሣኤህ ሰላምታ አቀርባለሁ ይላል። ለጻድቃን ሕይወት ማለት ሐዋርያት መብለ ስጋን እንኳን የጀመሩት መቼ ነው ከተባለ ከትንሣኤ በኋላ ነው። መመገብን የጀመሩት ከትንሣኤ በኋላ ነው። ያዘነ ሰው እንደማይመገብ የተማርነው ከመቼ ነው ከተባለ በሐዋርያት ነው። ለዚያም ነው ቅዳሜን ሽረናት ስዑር ሰንበት ብለን በቅዳሜ ቀን እየጾምን የምናልፍበት ዋነኛ ምክንያታችን ምንድን ነው? ሐዋርያት ጾመው የክርስቶስን ሕማም ሞቱን ሲሰሙ የጾሙበት ያዘኑበት ስለሆነ እንደዚያው ሁሉ ደግሞ እኛም በሐዘናችን ሰዓት እንጾማለን፣ እናዝናለን፣ ከምግብና ከመጠጥ እንቆጠባለን ማለት ነው። እና ባጭሩ ለጻድቃን ሕይወት የተባለው ለሐዋርያት መብለ ስጋ መጀመሪያ የሆናቸው ትንሣኤው ነው። እና ሰላም እብል ለትንሣኤከ ዘኮነ ለጻድቃን ሕይወተ ወለኃጥአን ደይነ። አይሁድ ደግሞ እየበሉ እየጠጡ መሰቀሉን ይጫወቱ ነበረ። ኋላ ላይ ግን መነሳቱን ሲሰሙ ሁሉም በአንድ ቃል መብል መቆም መጠጥ አቁመው ሁሉም እንዳዘኑ ይነገራል። ሕይወተ ለጻድቃን ሕይወተ ወለኃጥአን ደይነ ይልና አማኑኤል በኩር በለቢሶትከ ስጋነ ዘተሐንጸ አረፍተ ጽል ነሰትከ ለነ በከመ ይቤ ሐዋርያ ጳውሎስ ሆነ። ዘተሐንጸ አረፍተ ጽል ማለት በመካከላችን የጠብ ግድግዳ ኖሮ ነበረ። ይሄ የጠብ ግድግዳ የነበረውም ደግሞ በሰው ልጆችና በእግዚአብሔር መካከል፣ በሰው ልጆችና በፍጥረታት መካከል፣ በሰው ልጆችና በመላእክት መካከል ይሄ የጠብ ግድግዳ ሰፍኖ ነበረ። ያ የጠብ ግድግዳ የፈረሰው በክርስቶስ ትንሣኤ፣ በክርስቶስ ስቅለት ነው። ክርስቶስ ከተሰቀለ በኋላ ያ የጸብ ግድግዳ ፈረሰ። በትንሣኤውም ደግሞ ሰላማችን ታወጀ፣ አንድነታችን ተረጋገጠና ዘተሐንጸ አረፍተ ጽል ነሰትከ ለነ፣ የጸብ ግድግዳ ተገርግዶብን ማለትም ተተክሎብን ነበር። ያንን የጸብ ግድግዳ ያፈረስክልን አንተ ነህ በማለት በዚህ ዕለት በግንቦት 28 ሌሊት በማህሌት ሊቃውንቱ ስብሐተ እግዚአብሔሩን ሲያደርሱ ያድራሉ ማለት ነው። እና ይሄንን ከምድራዊው ንጉስ ጋር ያገናኙበት መንገድ በጣም ይገርመኛል። ክርስቶስ ሰማያዊ ንጉስ ነው። ያደረገልን እርዳታ ደግሞ ለስጋና ለነፍሳችን ነው። የሰጠን ሰላም የስጋና የነፍስ ሰላም ነው። ያገኘነው ድህነትም የስጋና የነፍስ ድህነትን ነው። ሊቃውንቱ ግን ንጉሥ ሳህለ ሥላሴ በሰም ከመጣባቸው ከምድራዊው ጠላት ከአማሌቃዊው ንጉሥ የዳኑበትን ምክንያት በማድረግ ከነፍስ ጋር እንዴት እንዳገናኙት ስንመለከተው በጣም የሚገርም እጹብ ቃለ እግዚአብሔር መሆኑን ማየት ይቻላል ማለት ነው። ሌላ ደግሞ በዚሁ መልክአ አማኑኤል ላይ ሰላም ለአጽፋረ እዴከ መልዕልተ አጻብዕ ንቡራት ወለገቦከ ሰላም ርጉዘ በሊህ ኲናት አማኑኤል ኄር ዘልብሰትከ እሳት ይልና በኃይልከ ለእመ ሐዩ ድውያነ ሥጋ መሬት ውስተ ልበ አይሁድ አሜሃ ኀደረ ቅንዓት። በኃይልከ ለእመ ሐዩ ድውያነ ሥጋ መሬት ማለት በኃይልህ በማዳንህ ስጋውያን የሆኑ ፍጥረታት ሁሉ ከሞተ ስጋ ከሞተ ነፍስ በዳኑ ሰዓት ውስተ ልበ አይሁድ አሜሃ ኀደረ ቅንዓት፣ መዳናችንን የሰሙ አይሁድ ግን ወልድ ሞትን ድል አልነሳም በማለት እሳቢያቸው ስለነበረ በዚያ ምክንያት ቅናት አደረባቸው በማለት ሊቃውንቱ ይህን ይህን እያስማሙ ይላሉ። ሌላው እስመ ለዓለሙን ብንመለከት ንግበር በዓለ ነው፣ በዕለተ ጊዮርጊስ ላይ የተጻፈ ነው። ይሄኛውም ደግሞ ጸርሐት ሲኦል ወትቤ ሰማያዊ ዝስኩ ዘለኪፎቶ ኢይክል ይላል። ሲኦል ጮኸች፣ አሰምታ ተናገረች። ሰማያዊ ዝስኩ ዘለኪፎቶ ኢይክል፣ ይሄማ ሰማያዊ ነው፣ ይሄማ ኃያል ነው፣ መንካት መዳሰስ ማሸነፍ አልችልም፣ እንኳን ላሸንፈው ይቅርና ቀርቤም ልነካው አልችልም እያለች ሲኦል የጮኸችበትን በማገናኘት የአማሌቃዊው ንጉሥ ንጉሥ ሳህለ ሥላሴን እንደዚህ ብሎ እንደፈራቸው ሰሙን በወርቅ አመሳጥረው ሊቃውንቱ ስርዓተ ማህሌቱን እንደሰሩልን ማየት መመልከት እንችላለን ማለት ነው። በጠቅላላ የአማኑኤል ክብረ በዓል የሰምና የወርቅ ክብረ በዓል ነው። ሰሙ ምንድን ነው ካልን ንጉሥ ሳህለ ሥላሴ አማሌቃዊውን ንጉሥ በአዳል በረሃ የተነሳባቸውን አማሌቃዊ ንጉሥ ድል የነሱበት ነው። ወርቁ ምንድን ነው ከተባለ ደግሞ ክርስቶስ ዓለምን ለማዳን ሲል የመጣበትን ድህነቱንም የፈጸመበትን ነገር መናገር ነው። ቤተክርስቲያናችን ሊቃውንት ንጉሥ ሳህለ ሥላሴ በአደባባይ አከብርሃለሁ ሲሉ ምን አይነት ቀለም አምጥተን እንሰራለታለን እንደው ብለው አልተጨነቁም። ምንም የሚያስጨንቅ ነገር ስላልነበረ፣ ምክንያቱም ለስጋና ለነፍስ ጠላት የነበረው ዲያብሎስ የተሸነፈበት ቀለም አለ። ያንን ቀለም ልክ እንደ ዲያብሎስ አማሌቃዊውን ንጉሥ፣ ልክ ደግሞ እንደ መዳን ደግሞ ጠቅላላ እንደ ክርስቶስ ንጉሥ ሳህለ ሥላሴን፣ እንደ ምእመናን ደግሞ በሰዓቱ የነበረው ሕዝብ ከአማሌቃዊው ንጉሥ ከሰይፍ ከስለት እንደዳኑ ሁሉ አሁንም ደግሞ በክርስቶስ እኛ የዳንበትን ምስጢር ሊቃውንቱ በግንቦት አማኑኤል ክብረ በዓል ላይ ሌሊት እያስማሙት ያድራሉ። ቀን በወንጌል ይነገራል ማለት ነው። ምንድነው እንደውም በዚህ በዘጸአት ምዕራፍ 15 ከቁጥር 3 ላይ እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ፣ እግዚአብሔር ተዋጊ ነው፣ ስሙም ደግሞ እግዚአብሔር ነው የሚል ኃይለ ቃል አለ። ይሄ ቃል የተነገረው ለፈርዖን ነው። ፈርዖን ምሳሌነቱ ለዲያብሎስ ነው። ሙሴ ምሳሌነቱ ለክርስቶስ ነው። ያንን ምሳሌ ደግሞ አሁን ስናመጣው አማሌቃዊ ንጉሥ ምሳሌነቱ ለዲያብሎስ፣ እንደ ሙሴ ደግሞ ንጉሥ ሳህለ ሥላሴን በማድረግ ቤተክርስቲያን ትናገራለች ማለት ነው፣ ታስተምራለች ማለት ነው። በጠቅላላ በዓሉ ይህን ይመስላል። ደብራችን የተመሰረተው በ1905 ዓመተ ምህረት በዘመነ ኢያሱ ነው። ያኛው ደግሞ ሚጣቅ ደብረ መንክራት ቅዱስ አማኑኤል ገዳም ደግሞ የተመሰረተው በ1760 ዓመተ ምህረት በንጉስ አምሃ ኢየሱስ ዘመነ መንግስት በዘመነ መሳፍንት መጀመሪያ አካባቢ ላይ፣ ዘመነ መሳፍንት ገና በሚያድግበት ዘመን ላይ በአባ መብዓ ጽዮን በሚባሉ ደገኛ መነኮስ ከደብረ ዳሞ ተራራ ጽላቱን በማምጣት የተመሰረተ አብያተ ክርስቲያን እንደሆነ ቤተክርስቲያን እንደሆነ ይነገራል። ይህም ደብረ መንክራት ቅዱስ አማኑኤል ገዳም በጸበሉ ታዋቂ፣ በአዲስ አበባ ላይም ደግሞ ከ10 ሺዎች የበለጡ ሰዎች በጥቅምትና በግንቦት አማኑኤል ለበረከት ቦታውን ለመርገጥ የሚራመዱ ሰዎች እንዳሉ ሁላችንም የምናውቀው ነው። በጠቅላላ ታሪካችን ከደብረ መንክራት ቅዱስ አማኑኤል ሚጣቅ ካለው ታሪክ ጋር የተገናኘና የተሳሰረ ነው። ጥቅምት ላይ የምናከብረው እኚሁ ንጉስ ሳህለ ሥላሴ ጥቅምት 27 ረቦባቸው ያደረውን የዋለውን አንበጣ ቅዱስ አማኑኤልን በመሳል እንደው ቅዱስ አማኑኤል አደራህን ይህንን አንበጣ ከአካባቢው ላይ አንስተህ ሰው የዘራውን በሰላም ሰብስቦ መመገብ ከቻለ በአደባባይ አነግሳለሁ ብለው እንደተሳሉ ቅዱስ አማኑኤልም ደግሞ ስለታቸውን ሰምቶ ያንን አንበጣ ወደ ላይ እንደመጠቀው እንደወሰደው በዚያም ምክንያት ሚጣቅ እንደተባለ፣ ሚጣቅ ማለት መጠቀ፣ ወጣ፣ ከፍ ከፍ አለ ብሎ ህዝቡ፣ ይሄ አማርኛ ነው፣ ለግዕዙ እንኳን አይደለም። መጠቀ ብለው የተናገሩት ምንድነው? ከፍ ከፍ አለ፣ ወደ ላይ ወጣ በማለት ነው። መጠቀ ከፍ ከፍ አለ ብለው እንዴ አንበጣ ወዴት ሄደ ሲባሉ መጠቀ ወደ ላይ ወጣ ብለው አካባቢው ሰዎች ስለተናገሩ ሚጣቅ በማለት ባጭሩ በቃላት አህጽሮ በመጠቀም እንደዚያ ብለው እንደተናገሩለት ይነገራል። ባጭሩ የደብረ መንክራት ቅዱስ አማኑኤል ሚጣቅ ታሪክና የደብረ ገሊላ ቅዱስ አማኑኤል ታሪክ ይሄን ያክል የመመሳሰል ነገር እንዳላቸውና በዓላቱንም በተመሳሳይ ቃለ እግዚአብሔር አሳርፈው እንደሚውሉ ይነገራል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።